ኢትዮ ቴሌኮም ቴሌብር super app ን መሰረት ያደረገና super app ላይ ገብተን የምንጠቀመው አንድ አዲስ አገልግሎት መጀመሩን ይፋ አድርጓል። ይህንንም ሚያዝያ 15 2024 ላይ በሰጠው ጋዜጣዊ መግለጫ፣ በእጅ ስልካችን ላይ በተላከልን SMS እንዲሁም website ኣቸው ላይ ባሰፈሩት መረጃ ለማወቅ ተችሏል። በመሆኑም ይህ አዲሱ አገልግሎት ቴሌብር Engage ይሰኛል። በዚህ ቪዲዮ ቴሌብር Engage ምንድን ነው? ቴሌብር ኢንጌጅን እንዴት መጠቀም እንችላለን? ቴሌብር ኢንጌጅን ለመጠቀም ምን ያስፈልገናል? ቴሌብር Engage ምን ምን functionality ዎችን ወይም ደግሞ ምን አይነት ጥቅሞችን ይሰጠናል? አጠቃላይ ሰፋ ያለ ቴሌብር ኢንጌጅን የተመለከተ መረጃ በተግባር አስደግፌ ነው ይዤላችሁ የቀረብኩት። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን እንቆይ። ቴሌብር Engage ልክ እንደ ሌሎች የመልእክት መለዋወጫ application ኖች እንደነ ቴሌግራም፣ እንደነ ዋትሳፕ፣ እንደነ ስናፕቻት እና ሌሎችም የመልእክት መለዋወጫ platform ኦች የምንፈልገውን መልእክት መለዋወጥ የምንችልበት፣ ከዚህም ባሻገር ሌሎች ተጨማሪ functionality ዎችን ይዞ የመጣ አዲስ አገልግሎት ነው ከኢትዮ ቴሌኮም። ስለዚህ ቴሌብር Engage እንደ ሌሎች የመልእክት መለዋወጫ platform ኦች የጽሁፍ መልእክት፣ የኦዲዮ፣ የቪዲዮ እንዲሁም ሌሎች የምንፈልጋቸውን ሰነዶች፣ ፋይሎች መላላክ የምንችልበት፣ ያለንበትን location፣ contact ኣችንን ካለንበት ቦታ ለምንፈልገው ሰው ማጋራት የምንችልበት፣ package፣ airtime መግዛት የሚያስችለን፣ ገንዘብ መላክና ከሌሎች ደግሞ ገንዘብ መጠየቅ የሚያስችለንን feature ይዞ የመጣ አዲስ አገልግሎት ነው ከኢትዮ ቴሌኮም በቴሌብር super app አማካኝነት ማለት ነው። ከዚህ በተጨማሪ ቴሌብር Engage አንድ አዲስ አገልግሎት ይዞልን መጥቷል። ይህም ሻሞ ይባላል። ይህ ሻሞ የተሰኘው አገልግሎት ለምንፈልጋቸው ሰዎች ከመልካም ምኞት መግለጫ ጋር የምንፈልገውን ያህል መጠን ገንዘብ መላክ የምንችልበት ነው። ከ10 ብር እስከ 75 ሺህ ብር ድረስ መላክ እንችላለን። ይህ ቴሌብር Engage ለ individual ደንበኞች እንዲሁም ለቢዝነስ ደንበኞች የቀረበ አገልግሎት ነው። ስለዚህ የ individual ደንበኞች ወይም ደግሞ የቢዝነስ ደንበኞች እንደ አስፈላጊነቱ ይህንን ቴሌብር Engage መጠቀም ይችላሉ ማለት ነው። ቴሌብር Engage one to one chat እንዲሁም group chat ማድረግ የሚያስችለን አገልግሎት እንደሆነ ተገልጿል። ስለዚህ እስኪ የዘረዘርኳቸውን ነገሮች በሙሉ practically እንዴት እንደምንጠቀም አንድ በአንድ አብረን እንይ። ቴሌብር Engage የተሰኘውን አገልግሎት ለመጠቀም ቅድሚያ የቴሌብር super app ኣችንን ማዘመን ይጠበቅብናል። ወደ latest version update ማድረግ ይጠበቅብናል። የቴሌብር super app ኣችንን ወደ latest version ካዘመንን በኋላ እንደዚች አይነት Engage የምትል አዲስ option እናገኛለን ማለት ነው። ይሄንን Engage የሚለውን option በመጠቀም ነው የቴሌብር Engage አገልግሎቶችን ማግኘት የምንችለው ማለት ነው። ስለዚህ ቴሌብር ኢንጌጅን ለመጠቀም Engage የምትለዋን እንጫናታለን። Engage የምትለዋን ከተጫንን በኋላ እንደዚህ አይነት interface ነው የሚሰጠን። ፊት ለፊት ላይ add ያደረግኳቸው friend ኦች ያሳያል። አንድ ሁለት friend ኦቼን add እንዳደረግኩ ያሳያል። ከዚህ በተጨማሪ አዲስ ሌላ friend add ማድረግ ከፈለግኩኝ እዚች ሜኑ ላይ click አድርጌ add friend የምትለዋን እጫናለሁ። Add friend የምትለዋን እንዲህ ከተጫንኩ በኋላ እዚህ ጋር search phone number ይላል። ስልክ ቁጥር እዚህ ጋር ላስገባ። Add እንደ friend add ማድረግ የፈለግኩትን ሰው ስልክ ቁጥሩን አስገባለሁ። ከዛ በኋላ እላዩ ላይ search የሚለውን click አድርጋለሁ። Search የሚለውን click ካደረግኩኝ በኋላ ከላይ ስሙን ያሳያል፣ ስልክ ቁጥሩን ያሳያል። Connect የምትለዋን እጫናለሁ ማለት ነው። Connect የምትለዋን ከተጫንኩ በኋላ ከማን ወደ ማን friend request እንደሚላክ ያሳያል። ከዛ send እለዋለሁ ማለት ነው። ልክ send ስለው sent successfully አለ። አሁን ልክ friend request ከላኩኝ በኋላ friend request ኡ ተቀባይነት ካገኘ notification ላይ ያሳየኛል። Friend request ኡ ተቀባይነት ማግኘት አለማግኘቱን እዚች ጋር አንድ notification እንዳለ ወይ ሁለት notification እንዳለ እዚች ጋር በቀዩ ያሳየኛል። Screen ኑ ላይ እንደምታዩት ልክ እሱን ካየው በኋላ friend request ኡ ተቀባይነት ካገኘ chat ማድረግ እችላለሁ። ካልተቀበልን ያው reject ካደረገ ምንም ማድረግ አይቻልም። Accept ወይ reject የሚል option ነው ለ friend request ሲላክ የሚያሳየው ለተላከለት ሰው። ስለዚህ accept ካደረገ chat ማድረግ እንችላለን ከዛ ሰው ጋር ማለት ነው። የተወሰኑ message ኦችን ተላልከን አብረን እንይ። ለምሳሌ እዚህ ጋር አንዱን chat ከከፈትን በኋላ ነው chat ማድረግ የምንችለው። የምንፈልገውን አብረን chat የምናደርገውን ሰው ለምሳሌ ከዚህ ሰው ጋር chat ማድረግ ብፈልግ ይህንን እመርጠዋለሁ ማለት ነው። ቀድሜ የተላላኳቸው ሜሴጆች አሉ። ተጨማሪ ሌላ መላላክ ከፈለግኩኝ እዚህ ጋር type message የሚለው ጋር ጽፋለሁ። Text message መላክ ከፈለግኩኝ ለምሳሌ test የሚለውን እንዲህ ከጻፍኩኝ በኋላ send እላለሁ። ልክ ያለው ሄዷል ማለት ነው። የድምፅ መልእክት ደግሞ መላክ ከፈለግኩኝ እዚች የ mic icon ላይ አንዴ ፕረስ አድርጋለሁ።
ከዛ hold to speak የሚል አለ። እንደምታዩት hold to speak ይላል። Hold to speak የምትለዋን ጫን ብዬ ያዝ አድርጋታለሁ ማለት ነው። ከዛ በኋላ እንደምታዩት እዚህ ጋር አሁን record እያደረገ ነው። Release to send ይላል። ልክ release እንዳደረግኩት chat እያደረግኩት ካለው ሰው ጋር ይሄዳል ማለት ነው። Release አደረግኩት፣ ወዲያውኑ ሄደ። እንደምታዩት እንዳረብሽ ሪሙቭ ላድርገው። ልክ delete ስለው ቴሌግራም እና ዋትሳፕ ወይም ሌሎቹም ላይ እንዳለው delete from both side፣ delete from me የሚል አለ። Delete from both side ልበለው። ሌላ የቪዲዮ መልእክት ወይም ደግሞ ሌሎች አገልግሎቶቹን ደግሞ ለማግኘት እዚህ የ plus sign ላይ ፕረስ እናደርጋለን። Plus sign ኑ ላይ ፕረስ ካደረግኩኝ በኋላ እንደምታዩት ብዙ አማራጮች ይሰጠኛል። ጋለሪ የሚል አለ። እዚህ ጋር ጋለሪ የሚለው ያው ከስልካችን ላይ ከተቀመጠ ፎቶ፣ ቪዲዮ መላክ የምፈልግ ከሆነ ነው። ካሜራ ፎቶ በስልኬ ማንሳትና መላክ ወይም ደግሞ share ማድረግ የምፈልግ ከሆነ የምጠቀምበት ነው። Record video ይላል። ልክ አሁን audio record እንዳደረግኩት ሁሉ ቪዲዮ record አድርጌ በዚያው በ Engage record አድርጌ መላክ እችላለሁ። እናየዋለን practically። Send money ገንዘብ መላክ የምፈልግ ከሆነ የምጠቀምበት ነው። Request money ከሌላ ሰው ገንዘብ መቀበል ወይም ደግሞ መጠየቅ የምፈልግ ከሆነ የምጠቀምበት ነው።
ይህ ሻሞ የሚለው ደግሞ መልካም ምኞት መግለጫ ከምንፈልገው የገንዘብ መጠን ጋር የምንልክበት ነው። ከ10 ብር እስከ 75 ሺህ ብር ድረስ መላክ እንችላለን ማለት ነው።
Buy airtime ወይ ፓኬጅ፣ ይሄ ደግሞ ያው ፓኬጅ ወይም airtime መግዛት ስንፈልግ የምንጠቀምበት ነው። Normal ቴሌብር Super App ላይ ተጠቅማችሁ የምታውቁ ከሆነ ተመሳሳይ ነው። Pay bill ያው bill ለመክፈል ከፈለግን የምንጠቀምበት ነው። ሌላኛው እዚህ ጋር የተለያዩ ፋይሎችን share ማድረግ እንደ file sharing platform ም ሊያገለግለን ይችላል ማለት ነው ይህ ቴሌብር Engage። ስለዚህ file share ማድረግ ከፈለግን ይህንን እንጠቀማለን። Contact ኣችንን share ማድረግ ከፈለግን ይህንን እንጠቀማለን። Location ኣችንን ያለንበትን ቦታ online share ማድረግ ከፈለግን ደግሞ location የምትለዋን መርጠን share ማድረግ እንችላለን ማለት ነው። ለምሳሌ record video የሚለውን መርጬ ቪዲዮ record አድርጌ እንዴት እንደምንልክ እንየው። Record video የሚል አለ፣ እሱን እንጫነው። Record video የሚለውን ከተጫንኩ በኋላ permission ይጠይቃል። Only this time ልበለው። ልክ record video ካልኩት በኋላ ይህንን ያመጣልኛል። Record ለማድረግ እቺን ነጯን ጫን ብዬ ይዛትና record ማድረጉን ያሳየኛል። ጫን ብዬ ሊያዘው እንደምታዩት record ማድረግ ጀምሯል። ልክ ስለቀው send የሚል option ያመጣል። Send የምትለዋን ከተጫንኩ ወደሚላክለት ሰው ይሄዳል ማለት ነው። እቺ አረንጓዴዋ እየዞረች ያለችው እቺ አረንጓዴዋ ስትሞላ ይቋረጣል፣ ይበቃል ማለት ነው። 30 ሰከንድ ነው record የሚያደርገው። ስለዚህ ቪዲዮ በዚህ መልኩ record አድርገን መላክ እንችላለን። ሌላኛው send money ነው። ገንዘብ ወደ ሌላ ሰው መላክ ከፈለግን ለምሳሌ send money የሚለውን ከተጫንኩ በኋላ amount ኡን ይጠይቃል። አንድ ቁጥርን ተጭኜ 1 ብር ነው የፈለግኩት። Amount የሚለው ላይ 1 ብር አስገባው። ከዛ okay ካልኩት በኋላ እንደዚህ ያመጣል። 1 ብር ለከሌ ልትልክ ነው፣ balance ይሄን ያህል ነው። Send ካላችሁት የቴሌብር Super App ኣችሁን PIN እንድታስገቡ ይጠይቅና ገንዘቡን automatically ቆርጦ ይወስዳል ማለት ነው። ሌላኛው ያው request money ነው። Request money ከሌላ ሰው ገንዘብ መቀበል ስትፈልጉ የምትሞሉት ነው። 1 ብር እንዲላክልኝ ብፈልግ አንድ ቁጥር ሞልቼ okay እላለሁ። አንድ ቁጥር ሞልቼ okay ካልኩ በኋላ PIN እንዳስገባ እየጠየቀኝ ነው። እዚህ ጋር ለ security purpose አያሳየውም። ለእኔ ግን enter PIN እያለኝ ነው። PIN ኡን ካስገባው በኋላ ገንዘብ ይልክልኛል ብዬ ላሰብኩት ሰው መልእክቱ ይላካል ማለት ነው። ገንዘብ ይልክልኛል ብዬ ላሰብኩት ሰው መልእክቱ ከተላከ በኋላ እዚህ ጋር እንደምታዩት request from እከሌ ይላል። ሲሄድለት ለሱ notification ኑ ሲሄድለት reject ወይ accept ነው። አሁን reject አድርጎት ነው። ሁለቱም ጊዜ notification ይደርሰናል ማለት ነው። በዚህ መልኩ send እና receive money የሚለውን ልንጠቀምበት እንችላለን። ሌላው እዚህ ጋር ሻሞ የሚባል አለ። ይህ ሻሞ የተሰኘው አዲስ አገልግሎት ነው። ለምንፈልገው ሰው ከመልካም ምኞት መግለጫ ጋር የምንፈልገውን ያህል ገንዘብ ለመላክ የምንችልበት ነው። ከ10 ብር እስከ 75 ሺህ ብር ድረስ ማስተላለፍ እንችላለን ይህንን ሻሞን በመጠቀም። እስኪ ሻሞን እንዴት እንደምንጠቀም አብረን እንይ። ሻሞ የምትለዋ ላይ click እናድርግ። ሻሞ የምትለዋ ላይ click ካደረግን በኋላ እዚህ ጋር መላክ የምንፈልገውን amount እንጽፋለን። ከ10 ብር እስከ 75 ሺህ ብር ድረስ ነው የሚቻለው። ከ10 ብር በታች መላክ ስትፈልጉ እንደዚህ ይነግራችኋል። Pocket money amount should be from this to this ኢትዮጵያ ብር ይላል። ስለዚህ ከ10 ብር እስከ 75 ሺህ ብር ድረስ ነው የሚቻለው ማለት ነው። ስለዚህ እናንተ ከፈለጋችሁ 10 ብር አስገብታችሁ እዚህ ጋር የምትፈልጉትን የመልካም ምኞት መግለጫ ትጽፋላችሁ ማለት ነው። ለምሳሌ happy new year ልበለው። Happy new year ብንል ይህንን ካስቀመጥን በኋላ እቺን send የምትለዋን ስንጫን የቴሌብር PIN code ኣችሁን እንድታስገቡለት ይጠይቃል።
PIN code ኣችሁን ካስገባችሁለት በኋላ ቀጥታ ለተላከለት ሰው ይሄዳል ማለት ነው። አሁን እንዲህ ብልከው happy new year ብሎ ነው የሚያስቀምጣት ማለት ነው። ለምሳሌ ልሞክረው፣ send ልበለው። እዚህ ጋር service fee ያለው 0.01 ሳንቲም እንደሚያስከፍል እየተናገረ ነው፣ ለ10 ብር ማለት ነው። ከዛ balance ኣችሁን ያሳያል። Send ትሉታላችሁ። ልክ send እንዳላችሁት የቴሌብር PIN code እንዳስገባ እየጠየቀኝ ነው። ለደህንነት ሲባል ነው እዚህ ጋር ፊት ለፊት PIN code ኡን ሳስገባ እንዳይታይ በሚል ነው hide የሚያደርገው። ኮዱን ላስገባ። ልክ ኮዱን እንዳስገባው ቀጥታ በዚህ መልኩ happy new year ተብሎ ተላከለት። ከማን እንደተላከ፣ ምን ያህል እንደተላከ ከፍቶ ማየት ይችላል የተላከለት ሰው ማለት ነው። ሻሞ ይላል ከስር እንደምታዩት። አሁን ብከፍተው ይሄንን ከዚህ ሰው ይህን ያህል amount እንደተላከለትና የተላከለትን ምክንያት happy new year የሚል መልካም ምኞት እንደሆነ ያሳያል ማለት ነው። ስለዚህ ሻሞን በዚህ መልኩ ልትጠቀሙ ትችላላችሁ ማለት ነው። ለምትፈልጉት ሰው የምትፈልጉትን ያህል ገንዘብ ከ10 ብር እስከ 75 ሺህ ብር ድረስ ከመልካም ምኞት መግለጫ ጋር መላክ ትችላላችሁ ማለት ነው። Pay bill ለራሳችን ወይም ደግሞ ለሌላ ሰው bill መክፈል ስንፈልግ የምንጠቀምበት ነው። ሌላኛው እዚህ ጋር location የሚል አለ። Location ኣችንን live share ማድረግ እንችላለን። Location ኣችንን ያለንበትን location share ማድረግ ስንፈልግ የምንጠቀምበት ነው። ላዩ ላይ click አድርገን ያለንበትን location መምረጥ እንችላለን። Share ማድረግ የፈለግነውን location መምረጥ እንችላለን። ለምሳሌ እዚህ ጋር ይሄንን መረጥኩ። ከዛ ይቺን የ right ምልክት ስጫን location ኑን send አደረገው። እንደምታዩት location ኑን ልኮታል። የተላከለት ሰው ይሄንን location ከፍቶ ማየት ይችላል ማለት ነው። በዚህ መልኩ location ኣችንን share ማድረግ እንችላለን። Contact share ማድረግ እንችላለን። የፈለግነውን ፋይል ደግሞ ፋይል የምትለዋ ላይ click አድርገን የፈለግነውን file share ልናደርግ እንችላለን። Document ኦች፣ PDF፣ PPT፣ ሌሎችን ፋይሎች share ማድረግ እንችላለን። በዚህ መልኩ ልንጠቀምበት እንችላለን። እዚህ ሌላ አንድ ያላሳየኋችሁ እዚህ ሜኑ ላይ ከሄድን በኋላ ሜኑ ላይ click እናደርግና setting የምትለዋ ላይ ከሄድን በኋላ help የምትላለች help ን click እናደርጋታለን። ከዛም FAQ የሚል አለ። ቴሌብር Engage ምን እንደሆነ፣ ምን አይነት አገልግሎት እንደሚሰጥ፣ ለማን እንደቀረበ፣ አጠቃላይ ስለ ቴሌብር Engage ሙሉ መረጃ የምናገኝበትን frequently asked questions ያሳያል። እሱንም እንደዚሁ እንደ አስፈላጊነቱ አንብበን ልንጠቀምበት እንችላለን። ስለዚህ በዚህ መልኩ ቴሌብር Engage ን ልንጠቀምበት እንችላለን ማለት ነው። እዚሁ ሜኑ ላይ ስንመለስ አሁንም እዚህ ጋር እንዳልኳችሁ ቴሌብር Engage ለ one to one chat እንዲሁም ለ group chat ሊያገለግል ይችላል። እዚህ ጋር create group የሚለውን click አድርገን group create ልናደርግ እንችላለን። Group chat ማድረግ ስንፈልግ create group የሚለውን click አድርገን የምንፈልጋቸውን ሰዎች ከመረጥን በኋላ የ group name ኡን እዚህ ጋር አስገብተን confirm ካልነው አዲስ group chat create ልናደርግ እንችላለን ማለት ነው። ሌላኛው እዚህ ጋር QR code ን scan በማድረግ ከ friend ኦቻችን ጋር connect ማድረግ እንድንችል እድል ይሰጠናል ማለት ነው። ስለዚህ አጠቃላይ ቴሌብር Engage ይህንን ይመስላል። በርከት ያሉ አገልግሎቶች አሉት። በጣም ፈጣን የሆነ የ chat አገልግሎት ነው ኢትዮ ቴሌኮም ይዞልን የቀረበው። ከማንኛውም የ chat አገልግሎት ከቴሌግራም፣ ከዋትሳፕ፣ ከሌሎችም የ chat platform ያልተናነሰ አገልግሎት የሚሰጥ የ chat አገልግሎት ነው ይዞልን የመጣው ማለት ነው ኢትዮ ቴሌኮም። ስለዚህ ትወዱታላችሁ ብዬ አስባለሁ። ቻናላችንን like እና subscribe በማድረግ ደግሞ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።